ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ቀደም ሲል ትናንትና ምሽት የተደረገውን የፖርቹጋልና የስሎቬኒያን ጨዋታ ተመለከትን። ሌላው ግን የተደረገው ጨዋታ የፈረንሳይና የቤልጅየም ጨዋታ ነበር። ትልቁ መርሃ ግብር ወይም ደግሞ ሰፊ ሽፋን ሊሰጠው የሚችለው መርሃ ግብር ሊሆን የተጠበቀው ይሄ ጨዋታ ነበር። ነገር ግን የፖርቹጋልና የስሎቬኒያ ጨዋታ ላይ ድራማዎችን ተመለከትንና እዚህ ጨዋታ ላይ ሰፊ ሽፋን ሰጠን። ይህንን ጉዳይ እናንሳው። ፈረንሳይ 1-0 አሸንፋ ወደ ሩብ ፍጻሜ ተቀላቅላለች። ግን ደግሞ በክፍት ጨዋታ እስካሁን ድረስ ግቦችን ማስቆጠር አልቻለም አይደል? ኤምባፔ ያስቆጠራትም ግብ የፍጹም ቅጣት ምት ግብ እንደሆነች ይታወቃል። ይህንን ጉዳይ እንመልከተው። በሩብ ፍጻሜው ከፖርቹጋል ብሔራዊ ቡድን ጋር ትገናኛለች። ግን እስካሁን ድረስ አጨዋወታቸው ጥሩ አይደለም። አሁን ደግሞ ግቦችን ለማስቆጠርም የተቸገሩ እንደሆነ እየተመለከትን ያለ ነውና እሱን ጉዳይ እንመልከት።
ልክ ነው። በዱዘልዶርፍ ነው የጨዋታ የተደረገው። በመጀመሪያው የሃንጋሪ የኦስትሪያው ጨዋታ ላይ 1-0 ያሸነፈው ጊዜ ኪሊያን ኤምባፔ አፍንጫውን የተሰበረበት ጨዋታ ማለት ነው። በዛው በአውሮፓ ካሉ ውብ ከተሞች መካከል አንደኛው በሚባለው በዱዘልዶርፍ ነው ጨዋታቸውን ያደረጉት። ኤምባፔ በሌላ ቀን ሌላ አይነት ማስክ ደግሞ አድርጎ መጥቷል። የሆነ ሊስማማው አልቻለም። አንዳንድ ተጫዋቾች ማስክ አድርገው ያለ ችግር perform ሲያደርጉ እናያለን። ኤምባፔ ላይ ግን እሱ ሰሞኑን የሚሰጠው አስተያየት በተለይ ሲያልበኝ ይቸግረኛል፣ ላብ መጥረግ አልችል እና ይሞቃል በጣም እና እይታይን በጣም ከጨዋታው በፊት እንዴት ነው በማስክ ልምምድ መስራትና መጫወት ሲሉት absolute horror ብሎ ነው የመለሰው። በቃ ፍጹም ምቾት የማይሰጥ እና እንደከበደው የሚያሳይ ነው። እንግዲህ ከዚህ በፊት ልክ እንደዛ ማስክ አድርገው የምናያቸው የፊልም ገጸ ባህሪያት አለ፣ ባትማን፣ ዳርዝ ቫደር ወይም ዞሮ፣ እነሱ ስለ ላብ complain ሲያደርጉ አልሰማውም። ግን ኪሊያን ኤምባፔ ላቡን በተመለከተ በተደጋጋሚ ሲናገር ነበር። እንግዲህ ትላንትና ሌላ ቀዝቀዝ ብሎ ያመሸበት ነው። ይሄ movement ኡ pass ማድረጉ sharp ነው፣ ግን ኤምባፔ በሶስተኛው የሜዳ ክፍል አደጋ እንዲፈጥር የምትፈልጊው አይነት ተጫዋች ነው እና ለአንድ ሰዓት ያህል ሙከራ አላደረገም። ትላንትና የጎል ሙከራ አላደረገም። ግን ሌላ የቦንዲ ልጅ ነበር ተቀይሮ ገብቶ ፈረንሳይን ባለድል ያደረገው ራንዳል ኮሎሙዋኒ ተቀይሮ ገብቶ ራሱ አይደለም ጎሉን ያስቆጠረው፣ ትልቅ deflection ነበረው። ጨዋታው ሊያበቃ 5 ደቂቃ ሲቀረው ያን ቬርቶንገን ራንዳል ኮሎሙዋኒ የመታውን ኳስ ወደ ራሱ ጎል አስቆጥሮ ፈረንሳይ ሌላ የማያሳምን ብቃት ካሳየች በኋላ ሩብ ፍጻሜ ደርሳለች ማለት ነው። Les Bleus አሰልጣኝ ዲዲዬ ዴሾ ይህንን ኃላፊነት ከተረከበበት ከ2012 የአውሮፓ ዋንጫ ጀምሮ ውድድሮችን ባደረገ ጊዜ በሙሉ የፈረንሳይ ብሔራዊ ቡድን እንዴት ያለ ውብ እግር ኳስ ተጫውቶ ይህንን ጨዋታ ድል አደረገ ተብሎ ሲወደስ ሰምተሽ አታውቂም። ፈረንሳይ አሸነፈ እና ሬከርዱ በተለይ በ tournament ኦች ላይ ያለው ሬከርድ የሚያስደንቅ ነው። የዓለም ዋንጫ አሸንፏል። የኔሽንስ ሊግ አሸንፏል። ሌላ የዓለም ዋንጫ ፍጻሜ ደርሷል። ሌላ የአውሮፓ ዋንጫ ፍጻሜ ደርሷል። 16 የ knockout ጨዋታዎችን በ90 ደቂቃ ውስጥ አልተሸነፈም። አሰልጣኙ ያለው ሬከርድ የሚደንቅ ነው። የጥሎ ማለፍ ጨዋታ ጭራሽ የሚሸነፍ አይደለም። ከጀርመኑ የ2014 የማትስ ሁመልስ ጎል በስተቀር የፈረንሳይ ብሔራዊ ቡድን በ knockout ጨዋታ ተሸንፎ አያውቅም። ስለዚህ አሰልጣኙ የሚለው እንደዚህ አይነት ተጫዋቾች እያሉ፣ ምናልባት የዓለም ምርጡ ተጫዋች እያለ፣ እነዚህ አይነት አማካዮች፣ እነዚህ አይነት ተጫዋቾች እያሉ እንዴት ነው ቡድንህ እንደዚህ የሚጫወተው? አይ ይህንን ጥያቄ የተሸነፍን ቀን ይዛችሁ ነው፣ እያሸነፍን ነው አይደለም፣ ዋናው ነጥብ እሱ ነው ብሎ የሚያምን አይነት አሰልጣኝ ነው እና ለፈረንሳይ ብሔራዊ ቡድንም ትላንትና ልክ እንደዚሁ ከፊት ገና አሰላለፉን ስታይ የሊግ ከፍተኛ ጎል አስቆጣሪ ያላቸው አዲሱ የሪያል ማድሪድ ኮከብ ነው። የፈረንሳይ ብሔራዊ ቡድን የምንጊዜም ሶስተኛው ከፍተኛ ጎል አስቆጣሪ ነው። የቡድኑ አምበል ነው። አስደናቂ ተጫዋች ነው። በሴሪያ የሚደንቅ የውድድር ዘመን አሳልፏል ማርከስ ቱራም። አንቷን ግሬዝማን አለ። ስለዚህ በቃ የፈረንሳይ ብሔራዊ ቡድን ጎል ለማስቆጠር መቸገር የለበትም ትያለሽ። ግን እንደዛ አይደለም። የፈረንሳይ ብሔራዊ ቡድን ትላንትና ጨዋታው ሲያልቅ 20 ሙከራዎች አድርጎ ሁለቱ ብቻ ኢላማቸውን የጠበቁ ናቸው። ግን እንደ ጨዋታም የሆነ ቦታ የኬቨን ደብሮይነን ቅጣት ምት፣ አንድ ከርቀት የተደረገ ሙከራ፣ የተደጋጋሚ የኦሬሊዮን ሹዋሜኒን ከሳጥን ውጭ የሚደረጉ ሙከራዎች፣ አንድ በጭንቅላቱ ማርከስ ቱራም ያገኘው እድል ምናምን ካልሆኑ በስተቀር በሁለት ጥራት ባላቸው ቡድኖች መካከል በዚህ በኩል አሁን ያነሷቸው የፈረንሳይ ተጫዋቾች ያሉት፣ በቤልጅየም በኩል ሉካኩ፣ ደብሮይነ፣ ዶኩ፣ ያኒክ ፌሬራ፣ ካራስኮ አይነት ጥሩ ጥሩ ተጫዋቾች ያሏቸው ቡድኖች የተገናኙ አይመስልም። አሁን ሁሉም ሰው የአውሮፓ ዋንጫ የሩብ ፍጻሜ ጨዋታዎች ሲጀምሩ አይኑን የተከለበት አንድ ጨዋታ አለ። ጀርመን ከስፔን ጥሩ ጨዋታ ይሆናል ብለን ስለምንጓጓና እስካሁን ድረስ የአውሮፓ ዋንጫው ከተጀመረ በኋላም ምርጦቹ ሁለት ቡድኖች ጀርመን ከስፔን ስለሆኑ እና አንዳንድ ሰው እንዲያውም የአውሮፓ ዋንጫ መጣታቸውን አይቶ ፍጻሜ ላይ ቢገናኙ ይሻል ነበር። ጥሩ የአውሮፓ ዋንጫ እያሳለፉ ያሉ፣ በደንብ coach የተደረጉ፣ እንደ ቡድን የሚጫወቱ፣ የሚታወቅ የጨዋታ መለያ ያላቸው ሁለት ጥሩ ቡድኖች ናቸው። ሁሉም ሰው በጉጉት የሚጠብቀው ጨዋታ እሱ ነው። የፊፋ ranking ን በተመለከተ ያለሽ አስተያየት ምንም ቢሆን ጠቃሚ ነው አይደለም፣ አንዳንድ ጊዜ በጣም አከራካሪ ስለሆነ እንጂ አሁን ትላንትና በፊፋ ranking የተደረገ ሊደረግ የሚችለው ምርጡ ጨዋታ የትላንትናው ጨዋታ ነው። በፊፋ ranking ወይ ፊፋ በየወሩ ለሀገራት በሚሰጠው ወይ በሚያወጣው የደረጃ ሰንጠረዥ ስፍራ ሁለተኛ ፈረንሳይ ነው፣ ሶስተኛ ቤልጅየም። አሁን የሰኔ የፊፋ ranking ን ብታይ ልክ እንደዛ ነው። ስለዚህ በአውሮፓ ዋንጫ ከዚህ በኋላ እስከ ፍጻሜው ጨዋታ ድረስ ማንም ከማንም ጋር ቢገናኝ የፊፋ ranking ብዙ ድክመቶች እንዳሉበት አውቃለሁ፣ ብዙ ተቺዎች እንዳሉ ታውቃለሁ። ግን እሱን እንደ አንድ ማጣቀሻ ብንጠቀም ከዚህ የበለጠ ተቀራራቢ ሁለተኛና ሶስተኛ የሚሆኑበት ጨዋታ አናይም። ለምን? ቤልጅየም ከዚህ በኋላ ስለማይኖር፣ ያው ፈረንሳይ ሁለተኛ ሆኖ ይዘልቃል። ከአርጀንቲና ቀጥሎ ሶስተኛ ሆኖ ከዛ ቤልጅየም ነው የሚመጣው። ያው ዘለም ዘለግ ላለ ጊዜ የሀገራት ያደረጉትን ጨዋታ accumulation ይወስዳል። የአውሮፓ ደግሞ ብዙ ደካማ ጨዋታዎች ያሉበት ዞን ነው። ቤልጅየም አሁን ሉካኩ 80 ምናምን ጎሎች ያስቆጥር ብዙዎቹን ደካማ ቡድኖች ላይ ነው ያስቆጠረው። ስለዚህ አንዳንዴ inflate ያደርገዋል። ያ ሊችተንስታይንን እነ አንዶራን ምናምን ስትገጥሚ ያሉ ሪከርዶች ያው ፊፋ ከማን ጋር የተጫወትሽው አይልም፣ ከማን ጋር ተጫወትሽ አይልም። ማሸነፍሽን ነው ከግምት የሚያስገባው እና coefficient አለው። በዛ መንገድ ነው የፊፋ ranking የሚሰራው። ግን ጨዋታውን ያየነው እንደዚህ በተሰጥኦ የተሞሉ ተጫዋቾች ባሏቸው ሁለት ቡድኖች መካከል ሳይሆን ልክ እንደ ቼዝ ጨዋታ በሁለት ትልልቅ grand masters መካከል የተደረገ ብዙ risk ኦች የሌሉበት። በእርግጥ ከሁለተኛው አጋማሽ በኋላ የጨዋታው ፍጥነት ጥቂት ጨምሯል። ከሁለተኛው አጋማሽ ይሻላል በንጽጽር እንጂ አሰልቺ ጨዋታ ነው በእኔ አስተያየት። ደግሞ የ speed እኮ ችግር ያለበት ቡድን ጨዋታ አይደለም አይደለ? ለምሳሌ ኤምባፔ ካለሽ የፍጥነት ችግር አይኖርም። ወይም ዶኩ ካለ ወይም ኦፔንዳ ካለ፣ ኦፔንዳ አሁን የሚደንቅ የውድድር ዘመን ያሳለፈው በክለቡ፣ ግን ለሁለቱም አሰልጣኞች ደግሞ ከዴሾ መባስ እንደሚቻልም አየሁ በዶሚኒክ ቴዴስኮ በኩል። አሰልቺ በማድረግ ጨዋታውን በዶሚኒኮ ቴዴስኮ በኩል አየን። አንዳንድ ጥያቄዎች የሚያስነሱ ናቸው። ለምሳሌ የኬቨን ደብሮይነን የተጠቀመበት መንገድ፣ 1-0ን ያሸነፉት፣ ቅድም የጨዋታውን አንድ ብቸኛ ትልቅ moment አንስተናል። ግን ደብሮይነን ጥልቅ አማካይ አድርጎ ከአማዱ ኦናና ጎን ነው ያጫወተው። ራሱ ተስማምቶበት ሊሆን ይችላል፣ አምበል ነው። ስለዚህ ግን ታክቲካዊ ኃላፊነት የሚወስደው ግን አሰልጣኙ ነው ዶሚኒክ ቴዴስኮ። በጣም አሰልቺ አቀራረብ ነበር የጀርመን አቀራረብ እና ደግሞ የደብሮይነ የመጨረሻ ጨዋታው ሊሆን ይችላል እየተባለ ነው በጀርመን በቤልጅየም ብሔራዊ ቡድን። አልወሰንኩም ብሏል። ወደ ሳውዲ ሊሄድ ይችላል። ይህንንም rule out አላደረገም። ገንዘብ አያሳስበኝም፣ ብዙ ገንዘብ አለኝ፣ ግን የሚያስደነግጥ ገንዘብ ከቀረበልኝ ወደ ሳውዲ ሊሄድ እችላለሁ፣ ለልጆቼ እንደዚህ የሚተርፍ ገንዘብ እንዲኖረኝ እፈልጋለሁ ሲል ነበር። ወደ ሳውዲ የመሄድን ጉዳይ ዝግ አላደረገውም። እነሱ ደግሞ ባዶ ቼክ ለመስጠት ችግር የለባቸውም ሳውዲዎቹ፣ የፈለገበትን ገንዘብ ፈርሞ ወደዛ እንዲጓዝ። ስለዚህ ከክለብ እግር ኳስም የላቀ ደረጃ፣ ከአውሮፓ እግር ኳስም የላቀው የፉክክር መድረክ ሊወጣ ይችላል። የመጨረሻው ጨዋታው ሊሆን ይችላል ለቤልጅየም ብሔራዊ ቡድን ያደረገው። የመጨረሻው ጨዋታ የሚሆን ከሆነ በብክነት የጨረሰው ጨዋታ ነው የሚሆነው። ጥልቅ አማካይ ያደረገው ስህተቱን እንደሰራ ወይም ደብሮይነን እዛ ቦታ ላይ ማጫወቱ እየሰራ እንዳልነበር ስለገባው ሊሆን ይችላል። በኋላ ኦሬል ማንጋላን ቀይሮ አስገባ እና ደብሮይነን ወደፊት advanced ሚና ሊሰጠው ሞከረ። እስከዛ ድረስ በነበረው ጊዜ ግን በጣም የተገደበ አጨዋወት ነው የነበረው። ምናልባት እንግዲህ 2018 ላይ ለመጨረሻ ጊዜ ተገናኝተው ነበር። በፈረንሳይ ብሔራዊ ቡድን ያኔ 1-0 አሸንፏል። እንደዚህ በጣም minimalist ይሆን አንድ የሳሙኤል ኡምቲቲ ጎል ነው አሸናፊ ያደረጋቸው። ጎረቤታሞች ናቸው፣ ብዙ አይዋደዱም። በፈረንሳይ ብሔራዊ ቡድን በኩል ግን ተስፋ የሚሰጠው የተከላካይ መስመራቸው ነው። ትላንትና ሳሊባ በድጋሚ፣ እንግዲህ የአውሮፓ ዋንጫ ከመጀመሩ በፊት ጥርጣሬ ነበር። የአውሮፓ ዋንጫውን ይጀምራል የሚል ግምት አልነበረም። ላይጀምር ይችላል። የመጨረሻዎቹ ጨዋታዎች ላይ ሲያሰልፈው ነው አሰልጣኝ ዲዲዬ ዴሾ ከኮናቴ ይልቅ፣ ከቀድሞ ሁለት የላይፕዚሽ ተከላካዮች ይልቅ በክለብ እግር ኳስ አብረው ሲጫወቱ የሚተዋወቁ ተጫዋቾችን ሊያሰልፍ ይችላል የሚል ግምት ነው የነበረው። ምክንያቱም አለማሰለፍ ብቻ ሳይሆን አንድ እንግዳ አስተያየት ሰጥቶ ነበር ከቺሌ ጨዋታ በፊት፣ ባለፈው መጋቢት የፈረንሳይ ብሔራዊ ቡድን ከመጫወቱ በፊት በሊዮን በጀርመን ተሸንፉና ከዛ ግን ከቺሌ ጋር ከመጫወታቸው በፊት በክለብ እግር ኳስ ጥሩ የውድድር ዘመን እያሳለፈ ነው አለና አንዳንድ በጣም የማልወዳቸውን ነገሮች ያደርጋል አለ። ምን እንዳለ ማለት ምንድን ነው የሚያደርገው፣ ያልወደዳቸው ታክቲካዊ ነገሮች ምንድን ናቸው፣ የሚወስዳቸው risk ኦች ምንድን ናቸው የሚለውን ማብራሪያ አልተሰጠበትም እና በጣም አነጋጋሪ ነበር። በተለይ በእንግሊዝ ውስጥ በጣም ምናልባት አንዳንዶች ምርጡ ተከላካይ ስለሚሉት፣ እሱ ራሱ ከፕሪሚየር ሊግ ሶስት ምርጥ ተከላካዮች መካከል አንደኛው ነኝ ብሎ እንደሚያምን ከአውሮፓ ዋንጫው መጀመር በፊት ተናግሯል።
አሁን ከተጀመረበት ጊዜ ጀምሮ በጣም top አቋም ላይ ነው ያለው። እሱ ብቻ ሳይሆን አብሮት የሚጣመረው ኡፓሜካኖም በባየርን ከሳሊባ የሚለየው ሳሊባ ድንቅ season አሳልፏል። ኡፓሜካኖ ግን በባየርን ያለውን የመሰለፍ እድል አጥቶ ነው የመጣው ወደዚህ አውሮፓ ዋንጫ። ስለዚህ በጣም solid፣ ጠንካራ፣ ለተጋጣሚ ቡድኖች እድል አሳልፎ የማይሰጥ፣ እያንዳንዱን አጥቂ የሚቋቋም፣ ሉካኩ አዲሱ ተረኛ ነው እንጂ ከዚህ በፊት በሌሎችም ጨዋታዎች ላይ ይህንኑ ብርታት አሳይቷል። ግን ሁለቱም ደግሞ በቀኝና በግራ በኩል የነበሩት የመስመር ተከላካዮች፣ ዡል ኩንዴ በማጥቃቱ እንደ ትላንትና ተመችቶት አይቼ አላቅም። መጨረሻ ላይ effective ም ባይሆን በአንድ በኩል የቤልጅየም structure ነው፣ በአንድ በኩል የግሬዝማን እዛ ቦታ ላይ መጫወትና ግሬዝማን በዝንባሌ ወደ ውስጥ እየገባ የሚጫወት ተጫዋች በመሆኑ ምክንያት እሱ የውጨኛውን ኮሪደር ይዞ እንዲጫወት እድል ስለሰጠው ሊሆን ይችላል። ኩንዴ ጥሩ ተጫውቷል። ቲዮ ኤርናንዴዝ በመከላከሉ ሰነፍ የሚል በማጥቃቱ የሚደነቅ ተከላካይ ነው። እንዲያውም እሱ ለሶስት የመሀል ተከላካዮች ለሁለት የመስመር አማካዮች ሚና እንደ wing back ሲጫወት የበለጠ ይሆነዋል የሚባል ተጫዋች ነው። ግን ትላንትና በመከላከሉ በኩል ኦፔንዳም ይምጣ፣ አልፎ አልፎ ደብሮይነም ወደ እሱ አቅጣጫ ይምጣ ወይም ማንኛውንም ተጫዋች ይጠቀሙ፣ በተለይ አንድ የካራስኮን ሙከራ ከደብሮይን አስደናቂ ኳስ ደርሶት ነበር። ካራስኮ recover አድርጎ block ያደረገበት መንገድ፣ የፈረንሳይ ተጫዋቾች ከእሱ ጋር ደስታቸውን የገለጹበት ሁኔታ ምን ያህል ወሳኝ የመከላከል intervention እንደነበር ወይም ጣልቃ ገብነት እንደነበር የሚያሳይ ነው። ስለዚህ ጨዋታው ብዙ ደስ የሚያሰኝ ጨዋታ አልነበረም። በተለይ በቤልጅየም በኩል ከፈረንሳይም ብሶ የሚያሰለች ቡድን ነው ዶሚኒክ ቴዴስኮ ይዞ የመጣ። በአንድ ጭርፍራፊ ጎል ነው የተሸነፍነው አለ ዶሚኒኮ ቴዴስኮ። ግን የእሱም ቡድን አልወደድኩትም እኔ በበኩሌ፣ ምክንያቱም አራቱንም ጨዋታዎች ሲያደርግ እስከ ትላንትናው ጨዋታ ድረስ በአራቱም ጨዋታዎች የተጫዋቾች የመጀመሪያ አሰላለፉ ላይ ለውጦች አድርጎ ነው የመጣው። ፎርሙላውን ስላላገኘ ውድድሩ እየተደረገ ቁልፉን ቀመሩን ለማግኘት ሲሞክር ሲባትል የከረመ አሰልጣኝ ነው። መጨረሻ ላይ ሁሉም ጨዋታዎች ላይ ስለ ቤልጅየም ድክመቶች ማንሳት ይቻላል። እንደ ቀድሞ ወርቃማ ትውልድ እንደሚባለው ላይሆን ይችላል፣ ግን በጣም ጥሩ ጥሩ ተጫዋቾች ያሉት ቡድን ነው። ሌላ ከአቅሙ በታች underperform አድርጎ ይወጣ። ከጨዋታው በፊት የፈረንሳይ ብዙሀን መገናኛዎች ዴሾ በ4-4-2 midfield diamond ነው የሚጫወተው፣ ከሶስት አማካዮች ፊት ግሪዝማን ይጫወታል የሚል ግምት ነበር። ትላንትና ለግሪዝማን በረጅም ጊዜ ውስጥ ያላየነው ሚናን የሰጠው። በእኔ ትውስታ ለመጨረሻ ጊዜ በዚህ ቦታ የተጫወተው የሪያል ሶሲዳድ ተጫዋች በነበረበት ጊዜ ነው፣ ወደ አትሌቲኮ ማድሪድ ከመምጣቱ በፊት። እንግዲህ ከ2014 የዓለም ዋንጫ በኋላ ነው ወደ አትሌቲኮ ማድሪድ ሄደው። ስለዚህ ለ10 ዓመት እዚህ ቦታ ላይ አልተጫወተም። ያኔም ቢሆን ፈጣን የክንፍ ተጫዋች አለ። ግሬዝማን ሁሌም ቢሆን ጥንካሬው ፍጥነቱ ሆኖ አያውቅም። ጥንካሬው ፍጥነቱ አልነበረም። ይሄ ቦታ እሱም ትላንትና ጠዋት ነው ሆቴል መጥቶ የነገረኝ፣ ወደ ሆቴል ክፍሌ መጥቶ የነገረኝ፣ አንተ ከጠየቅክ አደርጋለሁ ብዬ ተስማምቼ ነው። ለቡድኑ የትኛውን ቦታ ላይ ብጫወት ለቡድኑ እንደምጫወት አሰልጣኙ ያውቃል። ስለዚህ እዚህ ቦታ ላይ የበለጠ ይጠቅማል ብሎ ካለኝ እዛ ቦታ ላይ ይጫወታለሁ አለ። ግን ያ ቦታ እንደከበደው በጣም ግልጽ ነው። እንግዲህ በዴምቤሌ የአውሮፓ ዋንጫ እስካሁን በተደረጉ ጨዋታዎች ባይደሰት ነው ግሪዝማንን የቀኝ ክንፍ ተጫዋች ያደረገው። ግን የፈረንሳይን ማጥቃት ደግሞ ጎዳው። ምክንያቱም አሁን የፈረንሳይ ዋናው የማጥቃት ኃይል ግራው ምባፔ ስለሆነ ዋና ተጫዋቻቸው፣ ከሱ ጀርባ ከሁለቱ የመስመር ተከላካዮች የበለጠ እንዲያጠቃ የሚጠበቀው ቲዮ ኤርናንዴዝ አለ። ከዛ አድሪያን ራቢዮ ወደ ግራ አድልቶ ነው የሚጫወተው። ደግሞ በእንቅስቃሴ ውስጥ ካየሽው ኦሬሊዮን ሹዋሜኒ ወደ ግራ ነው የሚያደለው። ስለዚህ በማጥቃት ጊዜ የፈረንሳይ የማጥቃት ሚዛን ወደ ግራ በጣም ያደላ ነው። ስለዚህ ግሪዝማን በቀኝ በኩል ነው የሚጫወተው። ፈረንሳይ ሲያጠቃ አንዳንድ ጊዜ ግሪዝማን እና ዡል ኩንዴ ብቻ ይሆናሉ ማለት ነው። በግራ በኩል ደግሞ ኤምባፔ አንደኛ ወደ ኋላ አፈግፍጎ በሚከላከል የተከላካይ መስመር ተይዟል። ሁለተኛ ሁል ጊዜም ሁለት ተጫዋቾች አጠገቡ አሉ። ምንም space የለውም ለኪሊያን ኤምባፔ የሚሆን space። ይኸውም በቅርብ ጊዜ በተደጋጋሚ የፈረንሳይ ብሔራዊ ቡድን እየገጠመው ያለ ችግር ነው፣ ለኤምባፔ የሚሆን space ማግኘት። ግን ደግሞ እሱ እንደዛ ተወጥሮ በተያዘበት ጨዋታ ፈረንሳይ ቀኙን በሚገባ አይጠቀምም። ምክንያቱም አሁን ያነሳኋቸው አራቱም ፈረንሳይ በሚያጠቃ ጊዜ ከኳስ ፊት ከሚያደርጋቸው ተጫዋቾች መካከል ያሉ ናቸው። እነዚህ አራቱም ወደ ግራ በሚያደላው የሜዳ ክፍል አጋማሽ ነው ያሉት። ስለዚህ ለ combination አጨዋወት አይሆንም ማለት ነው። ግሬዝማን ሁል ጊዜ አጠገቡ ኩንዴ ነው ያለው። ኩንዴ የበለጠ ተመችቶታል፣ ምክንያቱም እሱ ወደ ውስጥ እየሰበረ ስለሚገባ። እሱም ራሱ ብሏል፣ ያው አዲስ ሚናን ለመላመድ እየሞከርኩ ነው፣ አዲስ ኃላፊነትን adapt ለማድረግ እየሞከርኩ ነው የሚል አስተያየት ሰጥቷል። የፈረንሳይ ብሔራዊ ቡድን በተመለከተ ግን ትንሽ የሚለየው ከሌሎቹ ውድድሮች የዓለም ዋንጫው ላይ ብታይ ለምሳሌ ሻምፒዮን በነበሩ ጊዜ እስከ ፍጻሜውም ሲጓዙ በቂ ጎሎች ያስቆጥር ነበር። ፍጻሜው ላይ አራት ጎል አስቆጥሯል አይደለም ክሮኤሽያው ላይ። ከዛ ደግሞ ሩብ ፍጻሜ ላይ ነው፣ ሁለተኛው ዙር ላይ አርጀንቲና ላይ አራት ጎል አስቆጥሯል። ወይም ኡሩጓይ ላይ ሁለት ጎል አስቆጥሯል። ወይ በምድብ ጨዋታዎች እና አውስትሪያ ላይ ምናምን ጎል የማስቆጠር ችግር አልነበረበትም። ያለፈው የዓለም ዋንጫም ላይ ቢሆን ልክ በአብዛኛው ባህሪያቱ ተመሳሳይ ቢሆኑም አሁን ካለው ቡድን ጋር ግን ያኔ የነበረው ቡድን የበለጠ ጎሎች ያስቆጥር ነበር። አሁን የመጨረሻው 30 ሜትር ላይ ጎሎች እያስቆጠረ አይደለም እና ጥራት ያላቸው የጎል እድሎችም እየፈጠረ አይደለም። እንዲያውም ሩዲ ጋርሲያ ያለፈው የውድድር ዘመን የናፖሊ አሰልጣኝ ሆኖ ውድድራቸውን የጀመሩት እና ሮማ፣ ማርሴይንም ሊዮንንም በማሰልጠን የምናውቃቸው አሰልጣኝ የፈረንሳይ ብሔራዊ ቡድን ተጫዋቾች በሶስተኛው የሜዳ ክፍል ላይ ከቴክኒክ ይልቅ ኃይል ነው ከ precision ይልቅ ኃይል፣ ጉልበት፣ በቃ ልክ የሹዋሜኒ አይነት ሙከራዎች፣ ከርቀት የሚደረጉ ሙከራዎች ናቸው ይደረጉ የነበሩት። እኔ ካስቴልስ የረባ ሙከራ ሲያድን አላየሁትም የቤልጅየሙ ግብ ጠባቂ እና የአደገኛ የሜዳው ክፍሎች ላይ ጥራት ያላቸው ቅብብሎችን ለማድረግ ተቸግሮ ነበር። መጨረሻ ላይ የራንዳል ኮሎሙዋኒ ቅያሬ ከቱራም የበለጠ ቡድኑን ፍጥነት ሰጥቶታል። መጨረሻ ላይም የጎሉ መገኛ ምክንያት የሆነው እሱ ነው። የፈረንሳይ ብሔራዊ ቡድን ከዚህ በፊት እንዳነሳ አንድ ፕሮግራም ላይ አንስቼዋለሁ። ከ2016 የአውሮፓ ዋንጫ በኋላ በፉክክር ጨዋታዎች፣ በፉክክር ሳይሆን በዓለም ዋንጫ፣ በአውሮፓ ዋንጫ ጨዋታዎች 27 ጨዋታ አድርጎ አንድ ጎል ነው ያስቆጠረው። ከእምባፔ፣ ግሪዝማን፣ ዢሩ ውጭ ያለ ተጫዋች አንድ ጎል ብቻ ኮሎሙዋኒ ያለፈው የዓለም ዋንጫ ሩብ ግማሽ ፍጻሜ ለሞሮኮ ያስቆጠረው ጎል። ሜዳ ውስጥ ያሉ ተጫዋቾች እነ ግሪዝማን ደግሞ በ30 ምናምን ጨዋታ አሁን ሶስት ጎል ነው ያስቆጠረው። ረጅም ጊዜ ሆኖታል ጎል ማስቆጠር ካቆመ፣ ወሳኝ ወሳኝ ጎሎች። ዢሩ የመጀመሪያ እቅዳቸው ውስጥ አይደለም ያለው። እምባፔ ተጋጣሚ ቡድን ተጫዋቾች በሙሉ ትኩረት ነው አሁን። ስለዚህ እንደፈለገው አይነት በቂ space አያገኝም። በእርግጥ ሲጫወት deliver ያደርጋል። በብዙዎቹ ጨዋታዎች ላይ የአለፈው የዓለም ዋንጫ ከፍተኛ ጎል አስቆጣሪ ሆኖ ከ20 ዓመት በኋላ በአንድ የዓለም ዋንጫ ብዙ ጎል ያስቆጠረው ተጫዋች ሆኗል። ግን ከዛ ውጪ ከተጠባባቂ ወንበር ላይ ብዙ አማራጮች አልነበሩትም። በጎ ነገር ትላንትና የኮሎሙዋኒ ተቀይሮ ገብቶ የጎሉ ሲቆጠር force ማድረጉ ነው። ግን ሁለቱም አሰልጣኞች ከጨዋታው አስቀድሞ ከነበረው የተለየ ነው። ግሪዝማን 4-3፣ ዴሾ 4-3-3 ነው የተጫወተው። ግሪዝማንን የቀኝ ክንፍ ተጫዋች ነው ያደረገው። ለዛ ቦታ የሚሆን ተጫዋች አይመስለኝም። ፍጥነት የለውም ያንን ቦታ ለመጫወት፣ ወይ የአንድ ለአንድ ፍልሚያዎችን ማሸነፍ አይችልም። ቤልጅየሞች በዛ በኩል ብዙ suffer ያላደረጉት ለዚህ ነው። የፈረንሳይ ማጥቃት lopsided ነው፣ በጣም ወደ ግራ ያደላ ስለነበር ለሱ ጥሩ ጨዋታ አልነበረም። ያው በዴሾ ኃላፊነት ስር ከአይነኬ የፈረንሳይ ተጫዋቾች መካከል አንደኛው ነበር። ግን ትላንትና ስምንት ኳሶች ተበላሽተውበታል እና ከጨዋታው ልብ፣ ፈረንሳዮቹ እንደሚሉት ከጨዋታው ልብ ርቋል። ዋናው activity ባለበት የሜዳው ክፍል ላይ አልነበረም። እሱም ትላንትና የተነገረኝ የሚል አስተያየት ሰጥቷል። እንግዲህ 133 ጨዋታ የተጫወተ ከፍተኛ ልምድ ያለው፣ የዓለም ዋንጫን ሲያሸንፉ ለእኔ ለባሎንዶር ትልቅ ሶስተኛ ሆኖ ነው የጨረሰው በባሎንዶር ከሞድሪችና ሮናልዶ ቀጥሎ፣ ግን የባሎንዶር አይነት season ያሳለፈ ነው። ግን ባለፉት ዓመታት ተመሳሳይ አይነት ኃላፊነት አይደለም። እንዲያውም የተለያዩ ሙከራዎችን በሱ ዙሪያ ሲያደርግ ቆይቷል። የፈረንሳይን ቡድን በተመለከተ 1-0፣ 0-0፣ 1-1፣ 1-0 ነው ያለቁት ጨዋታዎቹ እስካሁን ድረስ ከተጀመረበት ጊዜ ጀምሮ። የመጀመሪያው ጨዋታ ከኦስትሪያ ጋር የተደረገው ጨዋታ ላይ ማክሲሚሊያን ቮበር ነው ራሱ ላይ ጎል ያስቆጠረው። ሁለተኛው ጨዋታ ከሆላንድ ጋር የተደረገ ጨዋታ ነበር። እሱ ጨዋታ 0-0 ነበር ያበቃው። ሶስተኛው ጨዋታ ሲደረግ በፍጹም ቅጣት ምት ነው ኪሊያን ምባፔ ጎል አስቆጥሮ የነበረው። ትላንትናም ራስ ላይ የተቆጠረ ጎል ማለት ነው። እና የፈረንሳይ ብሔራዊ ቡድን ማጥቃት በተለይ ተጫዋቾቹ ካሏቸው ተሰጥኦ አንጻር የሚያስቆጭ ነው። የቤልጅየምን በተመለከተ ትላንትና 70 ደቂቃ ሆኖት ጨዋታው ምሳ ሁለት ሙከራ ነው ያደረገው የቤልጅየም ብሔራዊ ቡድን። የፈረንሳይ ብሔራዊ ቡድን ያኔ 15 ሙከራዎች አድርጓል። አብዛኞቹ ሙከራዎች አደገኞች አልነበሩ። የቤልጅየም ብሔራዊ ቡድን በዛ ሰዓት ሁለት ሙከራዎች ብቻ ነው ያደረገው። እጅግ ደካማ ቡድን ነው የነበረው። እንግዲህ አሁን አንዳንዶቹ የዛ ዝነኛው የወርቃማው ትውልድ አባላት የነበሩ ተጫዋቾች መጨረሻ ሊሆን ይችላል። ለምሳሌ ያን ቬርቶንገን 156 ጨዋታዎች ለቤልጅየም ብሔራዊ ቡድን አድርጓል። ኬቨን ደብሮይነ እድሜው 33 ደርሷል። ከዚህ በኋላ ወደ ሳውዲ አረቢያ ሊሄድ ምናምን እያለ የሚያስብበት እድሜ ላይ ደርሷል። ሉካኩም ከ30 ዓመት በላይ ነው። ከ30 ዓመት በላይ የሆኑ ተጫዋቾች በአንድ ትልቅ ውድድር ተስፋ ኖሯቸው ከዚህ የተሻለ ተገማች ሆነው የመጡባቸው ውድድሮች ነበሩ። ይሄ ግን የመጨረሻዎቹ ቀናት ይመስላሉ። ሁሉም ተጫዋቾች ረጅም ጊዜ ቡድኑን የሚያገለግሉ አይመስልም። ጨዋታው ሲያልቅ የፈረንሳይ ብሔራዊ ቡድን 19፣ የቤልጅየም ብሔራዊ ቡድን አምስት ሙከራ አድርገው ነው የወጡት። እና ለሌላ አዲስ አሰልጣኝ ቢቀጠርም፣ ዶሚኒክ ቴዴስኮም ቢመጣ ሌላ የባከነ ትውልድ ነው ማለት። እሱ ተጠይቆ ተናደደ እኮ በአንዱ ጋዜጠኛ፣ ሰድቦት ሄደ ጋዜጠኛውን። እንዲሆንም የእናንተ ወርቃማ ትውልድ ምናምን ሲሉት፣ ወርቃማ ትውልድ ማለት የፈረንሳይ ስብስብ ያን የወርቃማ ትውልድ አልነበር? እንዴት ሰዎች ይህን የፈረንሳይ ቡድን አቅልለው እንደሚያዩት ገብቶኝ አያውቅም አለ። ከሁለት ውድድሮች ለምሳሌ ያስወጣን የፈረንሳይ ቡድን እንዴት ነው እግር ኳስ የምታዩት ብሎ ወጣ ካለ ወይ flash interview ሰድቦት ሄደ ጋዜጠኛው። ያው ስድብ ስለሆነ አትናገሪውም፣ ግን ተበሳጭቷል። እሱም ያው ጥሩ መሪ አይመስለኝም። ለነገሩ ኬቨን ደብሮይነ ብስጩ ሰው ነው። ተረጋግቶ ቡድን የሚመራ ተጫዋች አይደለም። ግን ትላንትና ጠለቅ ያለ ሚና ተሰጥቶት ትላንትና በመጀመሪያው አንድ ሰዓት 35 ፓሶች ብቻ አድርጎ ስምንት ኳሶች ተበላሽተውበት እና መጨረሻ ላይ ጨዋታው ሲያልቅ ማነው ወደፊት ጠጋ ማንጋላ እስኪገባ ድረስ 49 ኳሶች ብቻ ነክቶ ከጨዋታው ርቆ ነው የቆየው። ፈረንሳይ ግን ሄዷል፣ እንደተለመደው ሩብ ፍጻሜ ደርሷል። አርብ ከፖርቱጋል ይጫወታል። በአንድ በኩል ለፈረንሳይ እንደ በቀል ቢጤ ነው። የ2016 የዓለም ዋንጫ ፍጻሜ ላይ፣ የአውሮፓ ዋንጫ ፍጻሜ ላይ ፖርቱጋል ነበር ያሸነፋቸው። ስለዚህ አርብ ሁለት ምርጥ ጨዋታዎች እናያለን ማለት ነው። አንድም ጀርመን ከስፔን፣ ሌላ ፖርቱጋል ከፈረንሳይ።